የሚለዩት እነሱን የሚከተሉትን ትናንሽ የህዋ አካላትን ያላስወገዱ በመሆናቸውና ከሌሎች ፕላኔቶችም መጠኖቻቸው ትንሽ በመሆናቸው ነው። አቀፉ አስትሮኖሚ ህብረት ወይም International Astronomical Union አንድን ሰማያዊ አካል ፕላኔት ለማለት ሶስት ነገሮችን ማሟላት አለበት። ማለትም ፀሐይን የሚዞር፣ ስርዓቱን ጠብቆ እንዲቆይ የሚያደርገው በቂ መጠነ ቁስና የስበት ኃይል ያለውና በዙሪያው የሚከተሉትን ትናንሽ አካላት የሌሉት መሆን አለበት እንዳለ ሁሉ አንድን ሰማያዊ አካል ድንክ ፕላኔት ለማለት ሶስት ማሟላት ያለባቸው ነገሮች እንዳሉ ይናገራል። ይህንን ጨምሮ ይችን ጉድኝ የተባለችውን ድንክ ፕላኔትን ነገር ከማውራታችን በፊት ሳይንሳዊና ሌሎች አዳዲስ መረጃዎች እንዲደርሱ ቻናልን subscribe በማድረግ ቤተሰብ ይሁኑም። በረከት ደሳለኝ ነኝ። ወደ ፕሮግራም ያለፍኩ። International Astronomical Unit ወይም IAU እንዳለ ሁሉም ቁስ አካሎቹ ድንክ ፕላኔት ለመባል ሶስት ማሟላት ያለበት ነገሮች አለው። አንደኛውም በፀሐይ ዙሪያ የሚዞር መሆን አለበት። በሁለተኛ ደረጃ በቂ መጠነ ቁስ ያለውና ይህ መጠነ ቁስ ደግሞ በቂ የስበት ኃይል እንዲኖረው በማድረግ ወደ ሉል የተቀራረበ ቅርጽ ያለው ማድረግና ሶስተኛውና የመጨረሻው ደግሞ በምህዋሩ ላይ ያለውን ሌሎችን አካላትን ያላስወገደ የሚል ነው። ድንክ ፕላኔቶች ከሌሎች መሬትን ወይም ጁፒተርን ከመሰሉ ፕላኔቶች የሚለዩት እነሱን የሚከተሉትን ትናንሽ የህዋ አካላትን ያላስወገዱ በመሆናቸውና ከሌሎች ፕላኔቶችም መጠኖቻቸው ትንሽ በመሆናቸው ነው። ይህንንም ሁሉ በማሟላት ድንቅ ፕላኔት የተባለችው ሆሚያ ከሌሎች ድንቅ ፕላኔቶች የተለየችና ድንቅ አፈጣጠር ያላት ፕላኔት ናት። ሆሚያ የተገኘችው እንደ አውሮፓውያን አቆጣጠር December 28 2004 በነ ኢተር ማይክ ብራውን በመሳሰሉ ሳይንቲስቶች ክርክርና ማስረጃ የተገኘ ሲሆን ከፀሐይ ያላት ርቀቱ 44.2 astronomical unit ነው። Equatorial diameter ሯም 1739 ኪሎ ሜትር ሲሆን ፀሐይን ለመዞር 283 የምድር ዓመታትን ይፈጃል። Temperature ሯም negative 223 ዲግሪ ሲሆን በራሷ ዛቢያ አንዴ ለመሽከርከር 3 ሰዓት ከ54 ደቂቃን ይፈጃል። ታዲያ ሆሚያን ከሌሎች ድንክ ፕላኔቶች እንዴት ድንቅ ተባለች? አስገራሚነቷም ምንድን ነው? በስርዓተ ፀሐያችን ውስጥ ከኔፕቱን ወዲያ ያሉ ቁስ አካላት Kuiper Belt ና Oort Cloud ን ጨምሮም ከፀሐይ ከመራቃቸው የተነሳ በጣም ቀዝቃዛና በረዷማ እንደሆኑ ይታመናል። ፕሉቶን ጨምሮም ሁሉም ድንክ ፕላኔቶች በጣም ቀዝቃዛና የተለየ ጨረቃ ያላቸው ሲሆን እነሱም ራሱ በቀዝቃዛዎቹ የሚመደቡ ናቸው። ሆሚያ ለሜክሜክ የተቀራረበ equatorial diameter እና የሙቀት መጠን ያላት ሲሆን ለየት ባለ ተፈጥሮና እንቁላል በመሰለ ቅርጹ የምትታወቅ ድንቅ ፕላኔት ናት። በስርዓተ ፀሐያችን ውስጥ እሷን የሚመስል ድንክ ፕላኔት የሌለ ሲሆን እንደዚህ አይነት ቅርጽን ማግኘት የቻለችው በምህዋሯ ለመሽከርከር በጣም የሚፈጥን ከመሆኑ የተነሳ ነው። ሌላኛው ሆሚያን ልዩ ያስባላት ነገር በጣም ዝቅተኛ የስበት ኃይሏ ነው። ምንም እንኳን የዝቅተኛ የ gravity ወይም የስበት ኃይል ቢኖራትም ሁለት ጨረቃዎች ያላት ሲሆን ሀያካና ናማካ ተብለው ይጠራሉ። የሆሚያ ጨረቃዎች ሙሉ normal የሆነ shape ያላቸው ሲሆን ሀያካ ከኔፕቱን ወዲህ ካሉት ጨረቃዎች ትልቋ የምትባል ሲሆን ናማካ ደግሞ በጣም ትንሿ ናት። ሀያካ የተገኘችው ለአውሮፓውያን አቆጣጠር January 26 2005 ሲሆን ናማካ የተገኘችው በ June 30 2005 ዓ.ም ነው። ሁለቱም ጨረቃዎች የተፈጠሩት ከንጹህ ውሃ በረዶ ሲሆን ሀያካ ከናማካ የምትበልጠው በ1% ብቻ ነው። ባለንበት ወይም በመሬታችን 70 ኪሎ ግራም የሚመዝን ሰው በሆሚያ 3 ኪሎ ግራም ብቻ የሚመዝን ሲሆን እዛ ሄዶ መኖር ብንፈልግ እንኳን ያለ አውሮፕላን መብረር እንደሚቻል ግልጽ ነው። ቪዲዮን ስለተከታተላችሁ አመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ አስተያየት ካላችሁ comment ላይ በመጻፍ እንድታበረታቱኝ ጠየቁኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።